ሰላም፣ እንደምን ቆያችሁ ውድ የክንፋም መረጃ ቤተሰቦች፣ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናውን እናሰማለን። አማራ በታሪኩ ባንዳዎች ሊኖሩ ይችላሉ፣ በዚህ ልክ ግን ተላላኪ ሲሆን አይቼው አላውቅም ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የራሱን ሕዝብ ከበደለበት ወገን ጋር አብሮ መስራት አጸያፊ ነው በማለት ገለጹ። የአሜሪካው ፕሬዝዳንት ትራምፕ ጊዜው ለሰላም ወሳኝ ነው ወይም ብዙ ደም መፋሰስ ይከተላል ሲሉ ለጋዜጠኞች በሰጡት መግለጫ አስጠነቀቁ። ሁሉም የአረብና የሙስሊም ሀገራት እስራኤል በጋዛ ሰርጥና በዌስት ባንክ ላይ የምታደርጋቸውን ጥቃቶች ለማስቆም እንተጋለን አሉ። የኢትዮጵያ የሃይማኖት ተቋማት ጉባኤ በመካነ ሰላም ከተማ በመስጅድ ኑር ሃይማኖት አባቶችና አገልጋዮች ላይ የተፈጸመውን ግድያ በጽኑ አወገዙ። የኢትዮጵያ መንግስት የትግራይን ሉዓላዊ መልክዓ ምድራዊና ሕጋዊ ማንነት እየጣሱ ባሉ ድርጅቶችና አካላት ላይ ሕጋዊ እርምጃ እንዲወስድ እንጠይቃለን። እነዚህ አካላት ግን ከዚህ ሕገወጥ ድርጊታቸው እንዲቆጠቡም አስጠነቅቃለሁ የሚል መልእክት ተሰማ። ውድ የክንፋም መረጃ ቤተሰቦች፣ ቀጥለን ዝርዝሩ እናሰማለን። Like፣ share፣ subscribe እያደረጋችሁ እንድትከታተሉን በትህትና እንጋብዛለን። የግብርና ሚኒስቴር መግለጫ በትግራይ ክልል ተቃውሞ ገጠመው። የግብርና ሚኒስቴር አርብ መስከረም 23 ቀን 2017 ዓመተ ምህረት በማህበራዊ ገጹ ላይ ባሰፈረው መረጃ በአማራ ክልል የሰብል አሰባሰብ ቅድመ ዝግጅት እየተደረገ ነው በሚል ርዕስ ለሰብል ስብሰባው የሰው ጉልበትና ቴክኖሎጂ እንደሚያስፈልግ ገልጾ ነበር። በመረጃው ላይ ለሰብል ስብሰባው የሰው ኃይል ከሚፈለግባቸው አካባቢዎች ደግሞ ወልቃይት ጠገዴ ሴቲት ሁመራ ዞን አንደኛው መሆኑን ጠቅሶ በዚህ ዞን የተመረቱት ሰብሎችን ለመሰብሰብ በርካታ የጉልበት ሰራተኞች እንደሚያስፈልግም አስታውቆ ነበር። በዚህ ጉዳይ ላይ ጽላል የምዕራብ ትግራይ ማህበረሰብ የተሰኘው ድርጅት ዛሬ ባወጣው መግለጫ የኢትዮጵያ መንግስት የትግራይ ሉዓላዊ መልክዓ ምድራዊ ሕግ ማንነት እየጣሱ ባሉ ድርጅቶችና አካላት ላይ ህጋዊ እርምጃ እንዲወስድ እንጠይቃለን ካለ በኋላ እነዚህ አካላት ከዚህ ህገወጥ ድርጊታቸው እንዲቆጠቡም አሳስቧል። ጨምሮም ግብርና ሚኒስቴር ሰብል መሰብሰብን አስመልክቶ ባሰራጨው መረጃ ምዕራብ ትግራይን የአማራ ክልል ነው ማለቱን ጠቅሶ መረጃው የተሳሳተ ግንዛቤን የሚፈጥርና የተዛባ በመሆኑ እንደሚያወግዘውም ጽላል በመግለጫው ላይ አስረድቷል። የአፍሪካ ህብረት በአህጉሪቱ እየተስፋፋ የመጣውን ያልተጋበዙ የውጭ ወታደራዊ ኃይሎች ቅጥረኞችና የግል የጸጥታ ተቋማት እንቅስቃሴን አስመልክቶ ጥልቅ ስጋቱን ገለጸ። የህብረቱ የሰላምና ጸጥታ ምክር ቤት ባለፈው ሳምንት በኒውዮርክ ባካሄደው ስብሰባ ማጠናቀቂያ ላይ ባወጣው መግለጫ እነዚህ ኃይሎች ከአፍሪካ የጋራ መከላከያ ጸጥታ ፖሊሲ መንፈስ ጋር የሚቃረኑ በመሆናቸው በአስቸኳይና ያለምንም ቅድመ ሁኔታ ከአህጉሪቱ እንዲወጡም ጠይቋል። ምክር ቤቱ ያልተጋበዙ ኃይሎችን ለመመከት በአፍሪካ ህብረት የተቋቋመው የአህጉሪቱ የሰላም አስከባሪ ኃይልም እንደሚሰማራ አሳስቧል። ምክር ቤቱ የውጭ ኃይሎች በአፍሪካ የሰላም ሂደት ውስጥ የሚያደርጉትን ጣልቃ ገብነትና የህብረቱን ጥረት የሚያዳክሙ የተለያዩ የሰላም ውጥኖችን በጽኑ አውግዟል። የታጠቁና የአሸባሪ ቡድኖች የአፍሪካን የተፈጥሮ ሀብት በህገወጥ መንገድ በመበዝበዝ አህጉሪቱን እያተራመሱ በመሆኑም ምክር ቤቱ ገልጾ ሀገራትን የሀብት አስተዳደር ስርዓታቸውን እንዲያጠናክሩም አሳስቧል። ምክር ቤቱ በአህጉሪቷ ግጭቶችን ለመፍታት ከሚያጋጥሙት ተግዳሮቶች መካከል ዘላቂ የገንዘብ እጥረት፣ የውጭ ጣልቃ ገብነትና የህብረቱ ውሳኔዎች በአግባቡ ተግባራዊ አለመሆን ዋነኞቹ መሆናቸውንም በመግለጫው አስታውቋል። የኢትዮጵያ ብሔራዊ ባንክ ለ2 ዓመታት በባንኮች ብድር እድገት ላይ ጥሎት የነበረውን ገደብ በማላላት ዓመታዊ የብድር እድገት ጣሪያውን ወደ 24% ከፍ ቢያደርግም የባንክ ፕሬዝዳንቶችና የፋይናንስ ባለሙያዎች ውሳኔውን በዘርፉ ላይ ትርጉም ያለው በጎ ተጽዕኖ አይኖረውም አሉ። የብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ ከ9 ወራት በፊት ገደቡን ወደ 18% ከፍ ማድረጉ የሚታወስ ሲሆን አዲሱ የ6 ዓመት ጭማሪም በብዙዎች ዘንድ ጥርጣሬን ፈጥሯል። የባንክ ፕሬዝዳንቶች እንደሚሉት የውሳኔው ተጽዕኖ አነስተኛ የሚሆንበት ዋነኛ ምክንያት አብዛኞቹ የፋይናንስ ተቋማት በከፍተኛ የገንዘብ እጥረት ውስጥ መሆናቸው ነው። በዚህም ምክንያት የብድር ገደቡ ቢሰፋም ለደንበኞች በስፋት ለማበደር የሚያስችል በቂ ገንዘብ በእጃቸው እንደሌለም ገልጸዋል። አንድ ስማቸው እንዲጠቀስ ያልፈለጉ አንጋፋ የባንክ ፕሬዝዳንት ገደቡ ወደ 18% ሲያድግም ተመሳሳይ ስጋት ነበረን፣ በተግባርም በብድር አሰጣጥ ላይ የታየ ለውጥ አልነበረም ብለዋል። የገንዘብ እጥረቱ ባለፉት ዓመታት በብሔራዊ ባንክ ሲተገበሩ በነበሩ ጥብቅ ደንቦች፣ በተለይም ባንኮች ከመንግስት የግምጃ ቤት ሰነዶች እንዲገዙ በሚያስገድዱ ሕጎች ምክንያት እንደተባባሰ ባለሙያዎች ያስረዳሉ። ምንም እንኳን አዲስ ለሚሰጥ ብድር የግምጃ ቤት ሰነድ የመግዛት ግዴታ ቢነሳም ከዚህ ቀደም የተገዙት ሰነዶች ገንዘብ አሁንም በብሔራዊ ባንክ እንደታሰረ ይገኛል። በሌላ በኩል የብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ የብድር ገደቡን በማላላት የውሳኔ ዋጋ ግሽበትን የሚያባብስ ሆኖ ከተገኘ ሌሎች የማስተካከያ እርምጃዎችን ለመውሰድ ዝግጁ መሆኑንም አስታውቋል። ኮሚቴው በቀጣይ ስብሰባዎቹ የብድር ገደቡን እንደገና እንደሚገመግምም ቃል ገብቷል።
ልማትን ለማረጋገጥ አገልግሎት አሰጣጥ ላይ ለውጥ ማምጣት የግድ ነው ሲሉ ምክትል ጠቅላይ ሚኒስተር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስተር ተመስገን ጥሩነህ የባህር ዳር መሶብ አንድ ማዕከል አገልግሎትን መርቀው ከፍተዋል። በመርሃ ግብሩ መልእክት ያስተላለፉት ምክትል ጠቅላይ ሚኒስተር የመሶብ አንድ ማዕከል አገልግሎት ጉዳያቸውን ለማስፈጸም ፈልገው ወደ መንግስት ተቋማት ለሚመጡ ተገልጋዮች በጊዜና በቅልጥፍና አገልግሎት እንዲያገኙ የሚያስችል መሆኑንም ገልጸዋል። ልማትንና ብልጽግናን ለማረጋገጥ አገልግሎት አሰጣጥ ላይ ለውጥ ማምጣት የግድ ነውም ብለዋል። ቴክኖሎጂን የፈጠረው ሰው ነው ያሉት ምክትል ጠቅላይ ሚኒስተር ተመስገን ጥሩነህ ቴክኖሎጂ ደግሞ ሰውን ይቆጣጠራል ብለዋል። መሶብ የአንድ ማዕከል አገልግሎት ቴክኖሎጂን በመጠቀም ተቋማት ለዜጎች መስጠት የሚጠበቅባቸውን አገልግሎት በአግባቡ እንዲሰጡ የሚያደርግ ስርዓት መሆኑንም ተናግረዋል። መሶብ የአንድ ማዕከል አገልግሎት ስርዓት የተማረ ሰው ኃይልን እንደሚጠይቅ አመላክተዋል። ለዚህም አገልግሎቱን የሚመሩ መሐንዲሶችና አስፈላጊውን የሰው ኃይል ማፍራት እንደሚጠይቅም አመላክተዋል። አገልግሎቱ በታሰበው ልክ እንዲተገበር በመንግስት በኩል አስፈላጊውን የሰው ኃይል እያሟላ እንደሚቀጥል ነው ያረጋገጡት። ህዝቡ ደግሞ መሰረተ ልማቱን መጠበቅ እንደሚገባውም አሳስበዋል። የአንድ ማዕከል አገልግሎቱ እስከታች ድረስ በማውረድ ወደ ህዝብ መቅረብ እንደሚገባም አንስተዋል። መንግስት ክትትል በማድረግ የሚያደናቅፉ ጉዳዮችን እየፈታ የተሳለጠ አገልግሎት ለመስጠት ይሰራልም ነው ያሉት። ሁሉም አገልግሎቶች አልጋ ባልጋ አይሆኑም ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በአተገባበሩ ላይ የሚያጋጥሙ ችግሮች እየፈታን እንቀጥላለንም ነው ያሉት። ህብረተሰቡም በአገልግሎቱ የሚሰጡ የአገልግሎት አይነቶቹንና መሟላት የሚያስፈልገውን ቅድመ ሁኔታ ሁሉ አጣርቶ በማዕከሉ መስተናገድ እንደሚጠበቅበትም አስገንዝበዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚህ ንግግራቸው ወቅት አማራ በታሪኩ ባንዳዎች ሊኖሩ ይችላሉ፣ በዚህ ልክ ግን ተላላኪ ሲሆን አይቼው አላውቅም ሲሉም ተደምጠዋል። የአማራ ክልል እንዳይረጋጋ ያልሆነ ፖለቲካ በማምጣት ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ እንቅስቃሴዎችን የሚገድቡ የሚያበላሹ አካላት፣ በትውልድ ላይ የሚጫወቱ አካላት ትናንት ሀሳባቸው ሩቅ ነበር ያሉ ሲሆን ዛሬ ደግሞ ሀሳባቸው እዛው ዋሻ ውስጥ ያደረጉ አካላት የትኛው ተላላኪ ባንዳዎችም ቢሆኑ የሚልኳቸው ባንዳዎች ትናንት አልተሳካላቸውም፣ ዛሬም አይሳካላቸውም፣ ነገም አይሳካላቸውም፣ ወደ ሰላም ካልመጡ ይጠፋሉ በማለት የጀመሩት መንገድ እጅግ በጣም አስጸያፊ ሲሉም አስጠንቅቀዋቸዋል። መንግስት ደጋግሞ ለሰላም እጁን ሰጥቷል፣ ሰላም ያስፈልገናል ብሏል። በሰላም በርካታ ኃይል ተመልሶ ወደሚገባው ስራ ገብቷል ያሉት ምክትል ጠቅላይ ሚኒስትሩ የቀሩ ኃይሎችም አብሮ መስራት አብሮ ማደግ ለብልጽግና እጅግ ወሳኝ ነውና የትኛውም ክልል የተረጋጋ ሰላም የሚሰራም ይሁን ግጭት ውስጥ ያለ ሁሉም እኩል የመልማት እድል ተሰጥቶታል። ይህን እድል መጠቀም የህዝቡም የአመራሩም ድርሻ ነው ሲሉም አስገንዝበዋል። ስለዚህ ክልላችን ወደኋላ ለመጎተት የሚፈልጉ ኃይሎች እስካሁን አልተሳካላቸውም። በዚህ አጋጣሚ ሰላምን እንዲመርጡ ምክሬን ለመለገስ ነው ሲሉም መልእክታቸውን ጨምሮ አስተላልፈዋል። ምክትል ጠቅላይ ሚኒስትሩም አክለው ካልሆነ ግን ከምን ጋር የተገኘ ሰሊጥ አብረህ ተወቀጥ ነውና ከባዶቻችን ጋር የኢትዮጵያን መፍረስ ከሚፈልጉ ኃይሎች ጋር አብረው የሚሞቱ ናቸው ሲሉም አጽንኦት ሰጥተዋል። አማራ በታሪኩ ባንዳዎች ሊኖሩ ይችላሉ፣ በዚህ ልክ ግን ተላላኪ ሲሆን አይቼው አላውቅም ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የራሱን ሕዝብ የበደለ ትናንትና እንዲህ ስለበደለኝ መዋጋት አለብኝ ብሎ በነቂስ የወጣ ሕዝብ ዛሬ ትናንት ለበደለው አካል መላላክ በባህላችንም በሃይማኖታችንም እጅግ ነውር ነው ሲሉ የተደመጡ ሲሆን ከዚህ ነገር መጸየፍ አለባቸው ብዬ ምክሬን ለመለገስ ነው ሲሉ የባህር ዳር መሶብ አንድ ማዕከል አገልግሎትን መርቀው በከፈቱበት ወቅት ባደረጉት ንግግር ተደምጠዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ በመካነ ሰላም ከተማ በመስጅድ ኑር በሃይማኖት አባቶችና አገልጋዮች ላይ የተፈጸመውን ግድያ በጽኑ አወገዘ። ጉባኤው በሰጠው መግለጫ የኢትዮጵያ የሃይማኖት ተቋማት ጉባኤ መስከረም 23 2018 በአማራ ክልል ደቡብ ወሎ ዞን መካነ ሰላም ከተማ በመስጂድ ኑር ውስጥ በሃይማኖት አባቶችና አገልጋዮች ላይ የተፈጸመውን አሰቃቂ ግድያ በጽኑ በማውገዝ የሀዘን መግለጫ በዛሬው ዕለት ማውጣቱን ገልጿል። የሀዘን መግለጫው ሙሉ ቃል እንደሚከተለው ቀርቧል። የኢትዮጵያ የሃይማኖት ተቋማት ጉባኤ በአማራ ክልል ደቡብ ወሎ ዞን መካነ ሰላም ከተማ መስከረም 23 ቀን 2018 ዓመተ ምህረት በመስጂድ ኑር የተከሰተውን የሃይማኖት መሪዎችና አገልጋዮችን ግድያ የሰማነው በታላቅ ድንጋጤና ሀዘን ነው። የሃይማኖት መሪዎችና አባቶችን በመግደል የሚመጣ ምንም አይነት ሰላምና ነጻነት የለም። ይህ አይነቱ ተግባር በፈጣሪ ዘንድ ታላቅ ፍርድና ቁጣ የሚያስከትል ከባድ ኃጢአት ሲሆን በምድርም በመንግስታትም ዘንድ ከባድ ፍርድ የሚያመጣ ጭካኔ የተሞላበት ወንጀል እንደሆነ ከልብ ልንገነዘበው ይገባል ተብሏል። ይህ ተግባር መሳሪያ ባልታጠቁ ንጹሐን ዜጎች ላይ ለዛውም የሃይማኖት አባቶችና አገልጋዮች ላይ ከዚህም አለፍ ሲል መስጂድ ውስጥ በመግባት የተፈጸመ ድፍረት የተሞላበት አሰቃቂ ወንጀል በመሆኑ ሁሉም የሃይማኖት ተቋማትና ሃይማኖተኛ ነኝ የሚል ዜጋ ሁሉ በአንድ ድምፅ ሊያወግዘው የሚገባ ተግባር ነው። ይህ አሰቃቂና ጭካኔ የተሞላበት ተግባር ለተፈጸመባቸው የኢትዮጵያ እስልምና ጉዳዮች በጠቅላይ ምክር ቤት አባቶችና አመራሮች በተለይ በመካነ ሰላም ለሚገኙ የሙስሊም ወገኖች ቻችን ለሟቾች ቤተሰቦችና ወዳጆች በሙሉ ታላቁ ፈጣሪ ልባዊ መጽናናትንና ጽናትን እንዲሰጥልን ከልብ እንማጸናለን የሚል ነው። ሐማስ ለትራምፕ እቅድ የሰጠውን ምላሽ አስመልክቶ በሂዝቦላህ የተሰጠ መግለጫ። ሂዝቦላህ በጋዛ ላይ የእስራኤልን ጦርነት ለማስቆም ትራምፕ ባወጣው እቅድ ላይ ከሌሎች የፍልስጤም ተቃዋሚዎች ጋር በመመካከርና በማስተባበር ሐማስ የወሰደውን አቋም እንደሚደግፍ ይገልጻል። ይህ አቋም በጋዛ ሰርጥ እስራኤል በወገኖቻቸው ላይ የምታደርሰውን አረመኔያዊ ጥቃት ለማስቆም ካለው ጥልቅ ስጋት የመነጨ የፍልስጤም ጉዳይ ዋና መርሆችና የፍልስጤም ሕዝብ መብት መከበርን ያረጋግጣል። በተጨማሪም ሐማስና ሁሉም ተቃዋሚ አጀንዳዎች ለፍልስጤም ህዝቦች አንድነት ለማስጠበቅ ያላቸውን ቁርጠኝነት፣ ወራሪው ከጋዛ ሰርጥ ሙሉ ለሙሉ ለማስወጣት፣ የጋዛ ነዋሪዎች መፈናቀልን ለመከላከልና የፍልስጤም ህዝብ ነጻነቷን አስጠብቆ እንዲኖር ለማስቻል ለሚደረገው ማንኛውም ድርድር የተመሰረተ ስምምነትን ለማድረግ ማመንን ያንጸባርቃል። ሁሉም የአረብና የሙስሊም ሀገራት እስራኤል በጋዛ ሰርጥና በዌስት ባንክ ላይ የምታደርጋቸውን ጥቃቶች ለማስቆም፣ የህዝቡን መፈናቀል ለመከላከል እንዲሁም ጋዛ ሰርጥን እንደገና እንዲገነቡና የፍልስጤም ህዝብ ህጋዊ ብሔራዊ መብቶች ሁሉ እንዲመለሱ ከፍልስጤም ህዝብ፣ ከሐማስና ከሁሉም የፍልስጤም ተቃዋሚ ኃይሎች ጎን እንዲቆሙና በሁሉም ደረጃ ላይ እንዲደግፏቸው እንጠይቃለን የሚል ነው። የጋዛ የሰላም ድርድር ሊጀመር በመሆኑ አሸማጋዮች በፍጥነት እንዲንቀሳቀሱ ትራምፕ አሳሰቡ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የጋዛን ጦርነት ለማስቆም በሚደረገው ጥረት ውስጥ የሚሳተፉት በሙሉ በፍጥነት እንዲንቀሳቀሱ አሳስበዋል። ሸምጋዮች በሐማስና በእስራኤል መካከል ቀጥተኛ ያልሆነ የሰላም ድርድር ለማድረግ ዛሬ ሰኞ በግብጽ ይገናኛሉ። ውይይቱ የሚካሄደው ሐማስ በ20 የዩናይትድ ስቴትስ የሰላም እቅድ ታጋቾችን ለማስለቀቅና የጋዛ አስተዳደርን ለፍልስጤም ቴክኖክራቶች ማስረከብን ጨምሮ አንዳንድ ነጥቦች ላይ ከተስማሙ በኋላ ነው። ነገር ግን በሌሎች ጉዳዮች ላይ ድርድር ለማድረግ እየፈለገ ነው። የአሜሪካው ፕሬዝዳንት አክለውም ጊዜው ለሰላም ወሳኝ ነው ወይም ብዙ ደም መፋሰስ ይከተላል ብለዋል። ትራምፕ ቀደም ሲል ለጋዜጠኞች በሰጡት መግለጫ ታጋቾቹ በቅርቡ መፈታት ይጀምራሉ ብለው እንደሚያስቡም ተናግረዋል። በሰላም እቅዳቸው ላይ ስላለው ተለዋዋጭነት ሲጠየቁ ትራምፕ ተለዋዋጭነት አያስፈልገንም፣ ምክንያቱም ሁሉም ሰው ተስማምቷል፣ ነገር ግን ሁልጊዜ አንዳንድ ለውጦች ይኖራሉም ብለዋል። ለእስራኤል ትልቅ ነገር ነው፣ ለመላው አረብ ሀገራት፣ ለዓለም ትልቅ ጉዳይ ነው። ስለዚህ በጣም ደስተኞች ነን ሲሉም አክለው ገልጸዋል። ይህ በእንዲህ እንዳለ ሐማስ ለታቀደው የሰላም እቅድ ምላሽ ከሰጠ በኋላ አርብ ዕለት ትራምፕ እስራኤልን የቦምብ ጥቃቱን እንድታቆም ቢናገሩም የእስራኤል የአየር ጥቃት ግን በጋዛ ቀጥሏል። የእስራኤል መንግስት ቃል አቀባይ ሾሽ ቤድሮሲያን እሁድ ዕለት ለጋዜጠኞች በሰጡት መግለጫ የተወሰኑ የቦምብ ጥቃቶች በጋዛ ሰርጥ ውስጥ ቢቆሙም በአሁኑ ወቅት የተኩስ አቁም ስምምነት የለም ብለዋል። ቤድሮሲያን ጠቅላይ ሚኒስተር ቤንጃሚን ኔታንያሁ በጋዛ ውስጥ በጦር ሜዳ ሕይወታችሁ ላይ ስጋት ካለ ጥቃት ፈጽሙ ሲሉ ትዕዛዝ ሰጥተዋል ሲሉም ተደምጠዋል።